ልጁን አቢና ነው የሚለው ቲክቶክ።
አይ፣ በራሱ ይግባ፣ በራሱ እንዲገባ ነው የምፈልገው። በራሱ።
ይሄኛው account የራሱ አይደለም።
Fake ነው። በራሱ መግባት አይችልም፣ ምክንያቱም ያውቀዋል።
እሺ፣ በራስህ ና ወንድሜ። ቆይ ዋትሳፕ ላይ voice ላድርግለት። ሀይሚ መታለች እና እየጠበቅንህ ነው እና በራስህ ትክክለኛ ቲክቶክ account እና ልንሰማህ እየጠበቅንህ ነው።
አቡ ምን አርጊ ነው የሚለኝ? እስኪ ንገሪኝ። ምንድን ነው የሚፈልገው?
እሱ እያለ የነበረው አንቺ ምንድን ነው? አዎ፣ ኢትዮጵያ ኤምባሲ ሲወስድሽ ተዋወቃችሁ፣ አብራችሁ በፍቅር እየኖራችሁ የሰፈርሽን ልጅ አምጥተሽ እንደማገጥሽበትና ከቤት አውጥተሽ እንደጣልሽው፣ ባዶ እጁን ከቤት ወጥቶ ሄዶ ህይወቱንም ሲቀጥል ህይወቱን እንዳይቀጥል እየደወልሽ እሱንም እህቱንም እናቱንም እንደምትሳደቢና ከዛም አልፈሽ ደግሞ በአብረሽ ከሆንሹ ሰው ጋር እናስታርቅህ ምናምን ብላችሁ ጠርታችሁ በድንጋይ ልትፈነክቱት ስትሉ እሱ በስህተት ራሱን ለማዳን ሲሞክር ሰው ገጨ። በስህተት የገጨውትን ሰው አላቀውም፣ መላጣ ይሁን ራስታ ይሁን አላቀውም አለ እና ከዛ አሁን ላይ በፖሊስ እየተፈለግኩ ነው እና እሷ ልትገለኝ ነው የምትፈልገው፣ እንድኖር ኢማራት ላይ አትፈልግም፣ ህይወቴን አበላሸችብኝ ብሎ ተናግሯል። So ሲናገር ቆይ በሌለችበት አትናገር አልኩት። በጣም ብሶት ስላለበት፣ ብስጭት ስላለበት በጣም nervous ሆኖ ነበር እያወራ የነበረው። ምንም አልተረዳነውም። ደጋግሞ አንድ አይነት ነገር ነው የነገረን። ግን ቆይ አንዴ ትምጣና ሁለታችሁንም እኩል በየተራ እንሰማችሁና ማን ጋር ሀቅ እንዳለ እናያለን አልኩት።
ውሸት ነው ሁሉም። አንድ ማለት እኔ by the way በዚህ ላይ እንደዚህ ነው እንደዚህ ነው ብዬ ማውራት አልፈልግም ነበር። ምክንያቱም እሱ የወረደ ሰው ስለሆነ እኔ ከእሱ ጋር አብሬ መውረድ አልፈልግም። ሲቀጥል አይምሮ ራሱ አሁን ጤነኛ ራሱ አይመስለኝም። የሚያደርገው ነገር፣ የሚናገረው ነገር፣ ለቤተሰብ እየደወለ እኔ ነኝ እሱ ነው like ለቤተሰብ የማይወራ ወሬ ነው ራሱ እየደወለ የሚነግራቸው። እኔ እና እሱ ከተለያየን 6 ወር ምናምን 7 ወር ይሆነናል almost። እና የተለያየንበትም ምክንያት ራሱ ይንገርሽ እስኪ በእናትሽ።
ይምጣና፣ አዎ ይምጣና ባለበት ተናገሪ። እሺ የት አለ? ለምን አይመጣም? አሁን ይኸው እሷ መታለች። Share አድርጉለት። ቅድም ያ ሀገር 2000 ሰው ነው follow ያደርገው አይደለ? እሱን let him come። Share አድርጉለት please። Follow ያደረጋችሁት 2000 ምናምን ሰዎች ቅድም follow አድርጋችሁታል ሲያወራ። Share አድርጉለት። ይምጣና ይኸው መታለች። ቆየች፣ ለምን ቆየች ሲል ነበረ። ይኸው መታለች፣ መንገድ ላይ ነበረች፣ መታለች። አንተም እሷም ሁለታችሁም ኢትዮጵያዊ እህት ወንድሞቻችን ናችሁ። ሀቢባ የሰፈርሽ ልጅ ስለሆነች ለእሷ ታዳያለሽ ምናምን ብለህ በውስጥ ለ moderator ኤ voice አድርገህላት forward አድርጋልኛለች። ሳትሰማ ለምን እንደዚህ ትላለህ? እኔ ሁሌ ሀቅ ካለው ሰው ጋር ነው የምቆመው። አይደለም የሰፈሬ ልጅ አብሮ አደጌ ስለሆነች አብሬያት ስለተማርኩኝ ቀርቶ እና የእናቴ ልጅ ካጠፋች፣ ሰው ከበደለች ከተበዳይ ጋር ነው የምቆመው። ሀቅ ካለው ሰው ጋር ነው የምቆመው።
ለምንድን ነው በዚህ የሚመጣው? በራሱ ይምጣ። በራሱ ካልመጣ አላወራም። ምክንያቱም በራሱ ከመጣ ብዙ ሰው ስለሚያየው ማውራት አይፈልግም። እኔ በራሴ ነው የመጣሁት። በራሱ ይምጣ። ሀብቶም ተከሰ
በራሴ ነው የመጣሁት።
በራስህ ቲክቶክ account
ችግር የለም። ትፈሪያለሽ አንቺ፣ በጣም ብዙ ነገር አለብሽ። I know፣ ገባሽ? እዚህ ጋር መናገር ምን የማልፈልጋቸው በጣም ብዙ ነገር አለ። ገባሽ?
ቆይ አንዴ አንዴ፣ ለምን በራስህ
እዚህ ጋር ሴት ልጅ respect ላደርግ እችላለሁ። Okay።
አንዴ ወንድም በራስህ ትክክለኛ account ነው። ልክ እሷ በራሷ እንደመጣችው፣ በምትታወቅበት account እንደመጣችው እሷ አንተም ልክ እንደ እሷ ፎቶ ባለበት አንተ በምትታወቅበት account ና እ Mute ነክ። Okay፣ ምናልባት በህግ ስለሚፈለግ it's okay። ምናልባት ልጁ በህግ ተፈላጊ ስለሆነ it's okay በ fake account ቢያወራ እንዲያወራ ብንፈቅድለት። እሺ ሂድ።
አይደለም፣ ምክንያት ስላለኝ ነው በራሱ ይምጣ ያልኩሽ። ምክንያቱም ሴቶች አሉ፣ የተጣላን ብዙ ሰው አለ፣ ገብቶሻል። እዛ ላይ ከገባ ብዙ ምስካሬ ይኖራል፣ ብዙ ነገሩ ይዋረዳል። ለዛ ነው እንጂ ህግ የት ያውቀዋል የሱን እንትን። ሲጀመር ወረቀቱ ተበላሽቶ ለዛ ነው ያልተያዘው እስካሁን።
Okay እሺ፣ ማለት በዋናው account ከመጣ ሴቶች የተጣላችሁባቸው ሴቶች
አዎ ብዙ አሉ። አዎ የእሱ ጓደኞች ያውቃሉ ችግሩን፣ ሁሉም ህዝብ ያውቀዋል። ስለዚህ በቃ እንትን የለውም፣ ገብቶሻል። ይፈራል በዛ መምጣት። ለምን በዚህ በማይታወቅ account መጣ?
እሺ፣ ለዛም እሱ ምላሽ ይስጠን። አባኒ ቅድም ፊሽ ነው ስሜ ሲል ነበረ። ፊሽ ፊሽ mute ነክ።
ሲጀመር ይኸውልሽ በአባ በኩል ራሱ አስጠርቶኛል። አሁን እዚህ ላይ መጡ ወንድሜ ጋር ሄዶ ትናንትና በጥብጦ በጥብጦ እሱ ብሎ መጀመሪያ ጓደኞቼ ጋር ሄዳ ጓደኞቼን እንደዚህ ቁም ስቅላቸውን ካበላቸው በኋላ እነሱም block አደረጉት፣ አይምሮን ያመዋል ብለው። ከዛ ደግሞ ጓደኞቹ ጋር ሄዳል። ጓደኞቹም እንደዛ። ከዛ ደግሞ አሁን ወንድሜ ጋር፣ ወንድሜ ምን አገባው? ወንድሜንም ሚስቱንም እንደዛ ሲያስጨንቃቸው ግራ ቢገባቸው block አደረጉት። ከዛ አባ የቤተ ክርስቲያን አባ ነይ ትፈልጊያለሽ አሉኝ። እሺ ብዬ አክብሬ ልሄድ ነበር። አሁን ደግሞ አንቺ ጋር መጣ። ጥፋ ይሄ ሁሉ ምንድነው? በኦማን ለማምለጥ ስለሚፈልግ ነው። ወንጀለኛ ደግሞ አያመልጥም። ሄዶ ህግ ነው፣ ህጉን እንትን ይበል።
እንደዚህ እናድርግ ሀይሚ፣ ቆይ ladies first በሚለው ቅድም እሱ ታሪኩን ደጋግሞ ስለተናገረ አሁን አንቺ ጀምሪ እና ከትውውቃችሁ ጀምሮ ንገሪን። እኛ አዳምጠን ማንጋ ጥፋት እንዳለ እኛ እናያለን። እኛ ገለልተኛ ወገን ነን። ስለዚህ ጀምሪ፣ አሁን አንቺ ተናገሪ።
እኔ አሁን ማለት ምንም እንትን የሚለው ነገር አሁን ምንድን ነው የሚፈልገው? ለሱ መልስ ልስጠው። በቃ እኔና እሱ ተለያይተናላ። ምንም አሁን የሚቀየር ነገር ስለሌለ አሁን እሱ እጁ መስጠት ነው ያለበት። ገብቶሻል? እዚህ ጋር እኔ አሁን ይቅርታ የሚል ከሆነ የተገጨውም ሰው እኔም ይቅርታ አድርገንለታል ተብሎ ተነግሮታል። ግን እዚህ ጋር ደግሞ የኢማራት መንግስት ይቅርታ ያደርግለት፣ ምክንያቱም የሰው ሰው ሊገል ነበር። እሱን ገጭቶት እኔ ጋር መጥቷል። እኔንም ሊጨርሳኝ ነበር እኮ አምልጬ ነው እንጂ። እንዴት ነው ሰው አላቀውም? ጥቁር ነው ነው ጥቁር ነው ቀይ ነው አላቀውም። ሆነ ብሎ እኮ ነው። ለምን ሰፈር መጣ? ቤት ቀይራለሁ፣ ቤቴን አያውቀውም። ሰው ነግሮት ይምጣ ምን እሱ ነው ራሱ ይናገር። መጣ ኑ ብሎ ውጡ አለን። ወጣን። ስንወጣ በመኪና አሯሯጠን። በቃ ይሄ ነው ልጁን ገጨው። ከዛ እኔ ጋር መጣ።
እናስታርቅህ ብላችሁት ድንጋይ ይዛችሁ መታችሁ አይደለም? ተቀጣጥራችሁ
አልመጣንም። ቤቴ ድረስ መጣ። ለምን አረ እናስታርቅ ምናምን። እኔ እኮ block አድርጌዋለሁ። በምንም ግን በተለያየ ቁጥር ነው የሚደውለው። ተወኝ በቃ የራስን ህይወት ኑር። Even እንኳን አሲድ እደፋብሻለሁ። ይኸው የወንድሜ ሚስት ወንድሜንም ከፈለሽ ጓደኞቼን ምስካሪ ከፈለሽ አስገባልሻል። የማይዘትብኝ ነገር የለም። ምን እስክትጠብቂ ነው አንቺ ለምን ሄደሽ አትከሺውም? ነገ ጠዋት ምን እንደሚያደርግሽ አይታወቅም ሲል አይ እኔ ምንም ቢሆን አብሬው በልቼ ጠጥቻለሁ፣ እኔ እንደዚህ አላደርግም ብዬ አርፌ ተቀመጥኩ። ያለውን ፈጸመው። አሁን ደግሞ ትንሽ ቆይቶ እኔ ላይ አሲድ አለመድፋቱ በምን እርግጠኛ ነኝ?
እሺ ሀይሚ፣ በምንድን ነው የተለያያችሁት? ምንድን ነው ችግሩ?
ሴት በቃ በሴት መጠጥ ሴት በቃ ይሄ ነው የእሱ life። ይሄ ዱባይ ላይ በጣም መጥፎ ወንዶች ከሚባሉት አንደኛው ይሄ ነው። የሴት ብር ምናምን። ለዚህ ነው ያልኩሽ በራሱ account ይምጣ ያልኩሽ። እሱ ወንድ ከሆነ በራሱ account ከመጣ ይመጡልሻል ሴቶቹ ራሱ። እግዚአብሔር ምስክሬ ነው የምልሽ። በጣም ባለጌ ሰው ነው። ግን ይህንን ከጊዜ ከመላመድ ብዛት ነው እኔና እሱ የተዋወቅነው። አላውቅም። ምላሱ ምላስ አይደለም። ግን እኔ ጋር ሲጀምር አንድ ብር የበላኝ ምንም ነገር የለም። Just እንደ ማንኛውም ሰው ፓርክ ላይ ልደር ወይ ሲለኝ እኔ አሉኝ ተከራዮች ቤት አከራያለሁ ማለት አታውቂው የለ እንደዛ ነገር። ከዛ ፓርክ ላይ ልደር ወይ ምናምን ብሎ ሲለኝ ስራ ፈቶ ነበር። እሺ ብዬ ለአንድ ወር ነው ለ2 ወር እኔ ጋር ተቀመጠ። በቃ ይሄ ነው ያለው ነገር። ግን ከብዙ ሴቶች ብር በልቶ ከብዙ ሴቶች ጋር ማውርቻለሁ የበላቸውን ሴቶች በቃ ሴት ምንም በሰው አስመከርኩት። ስንቴ ተጣልተን ተታርቀናል። በቃ በቃኝ ብዬ አቆምኩ።
ሀይሚ አንድ ጥያቄ፣ እሱ እንዳለው አንቺ የሰፈርሽን ልጅ አምጥተሽ በቤት ውስጥ የገዛ አልጋው ላይ ማግጠሽበታል?
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እግዚአብሔርን ይሄ ከአይምሮ ለወንድሜም ራሱ ያለው እንደዚህ ነው። እንዴት ምን ማለት ነው? እንደዚህ አይነት ነገር እኔ አስተዳደጌም አይደለም ማለት እንደ ልጁ መጥቶ የበዓል ዕለት ነው ቤቴ መጥቶ ነበር። የሰፈሬ ልጅ ነው። ሰፈር መጣ ማለት እሱ ብቻ አይደለም፣ በዓልን ልናከብር አንድ ላይ ተሰብስበን ነበር እና በጣም ነበር እየደወለ የሚያስጨንቀኝ ከምልሽ በላይ ማለት ከአይምሮ በላይ በቃ ስልክ block ስታደርጊው በአንዱ block ስታደርጊው በአንዱ ይመጣል፣ በሰው ይመጣብኛል። ከዛ የሰፈሬ ልጅ አንተ ወንድም ስለሌላት ነው እንዴ ለምንድን ነው እንደዚህ የምታደርገው? በቃ ተዋት ብሎ አለው። ከዛ እንደውም እኔ ባሏ ነው ባሏ ነኝ በል ብለህ አውራ ስለው አይ እኔ ወንድ ልጅ ነኝ መኪና ማለት መሪን ስለማውቀው ይሄ ልጅ ቢጋጭስ በቃ ተው እቃ ላግዛ መጥቼ ነው ምናምን ብሎ ነው በጸባይ ራሱ ያዋራው። ገብቶሻል? የዛ ሰዓት ከዛ በቃ ሌላ ሌላ ታሪክ ጀመረ እሱ። እሱንም እየደወለ መሳደብ። አንድ ጓደኛ አለችኝ እሷ ናት የሌለ የሌለ ወሬ ነግረው አይምሮን የቀየረችው ልጁ። በቃ በሰው ነው ገብቶሻል። ልጁም አሁን ሰው ብዙ ቤቴንም location የላከለት ሰው ነው። ግን አሁን የላከለትም የነገረውም ሰው ቤቱ ቁጭ ብሏል። ይሄ ልጅ ነው ፖሊስ እየፈለገ ያለው ወንጀሉን የፈጸመው እሱ ስለሆነ ማለት ማንም አይደለም።
በቃ አሁንም እኮ የራሱን ህይወት፣ የሚገርምሽ ነገር እኮ ከገጨም በኋላ እኮ ተመልሶ መጣ፣ ተመልሶ መጣ ሌላ ወንጀል ሊሰራ።
ቆይ፣ ስለሚወድሽና አንቺ እሱ ሳይበቃው በቃኝ ስላልሽው ነው እያሳደደሽም ከአንቺ ጋር ያለውን ሰው ለመግጨትም በመኪና የሞከረው ለምንድን ነው? ምንድን ነው?
እኔ እሱን ጠይቂው። ከሴት ጋር እኮ ነው የሚለው። ሚስቱ አርግዛ አሁን እኔ በስመ አብ፣ ምን ለመናገር እዚህ ሚዲያ ላይ ራሱ ይገር ይነገርሽ። አዎ፣ አስረግዞ ልጅቷን አልፈልግሽም ብሏት ልጅቷን እንዳስወረደች ነው የሰማሁት። በቃ ሴት በጣም ሴት ይወዳል። እሱ ነው ችግሩ። አሁን ራሱ ከሴት ጋር ነበር የተጣላንበትም ከዚህ በፊት በዚህ ነው። ሴት ውህ በስመ አብ።
እሺ አሁን እሱ ያውራ። እኔ ግራን የገባኝ ሁለታችሁም ለምትናገሩት ነገር ማስረጃ ማቅረብ ከቻላችሁ ለህዝቡ እንግዲህ እሺ። ይኸው እሷ ያለችው ምንድን ነው? እሱ እንዳለው እኔ የሰፈሩን ልጅ አምጥቼ የገዛ አልጋው ላይ አልማገጥኩበትም፣ ውሸት ነው። እሱ ሴትና መጠጥ ስለሚያበዛ በቃኝ ብዬ ወጣው ከዚህ ግንኙነት። ብወጣም ግን ሊተወኝ አልቻለም። ይኸው መጥቶ መኪና የገጨው የሰፈርሽን ልጅ ነው።
አዎ።
የሰፈሬ ልጅ መኪና ገጨ፣ እኔንም ሊጨርሰኝ ነበር፣ ግን እኔ ሮጬ አመለጥኩ።
አራት ሆነን ነው የወጣ ነው። አንድ ጎረቤት ያለ ከሚስቱ ጋር እኔ አብረን በዓልን እያሳለፍን ነበር። ከሱ ጋር ነበር ሲነጋገሩ ምን እንደተነጨሻል የሚውጡ አለን። ወጣን አራታችንንም። ያንን ሳይገጨው እሱ ነበር ከፊት ለፊት የነበረው። እንዴት ነው አሁን ሳላቅ ላለው ነገር ማለት ነው። ይሄ ጎረቤት ያለውን ልጅ ዘሎት ነው ከዛ ልጅ የገጨው። እሱን ገጭቶት ደግሞ እኔ ቆሙ እያልኩ እያስቆምኳቸው ነበር። እኔ ከዛ ገጭቶት ወደ እኔ መጣ። ደግሞ የሰው መኪና ሁሉ እኮ ነው የገጨው። ልጁ እኮ በእግዚአብሔር ትረፍ ስላለው ነው እንጂ እኮ እስካሁን ሞቶ ነበረ። በቃ።
እሺ ቆይ፣ ማለት የገጨው እሱ ያለን ሊያስታርቁኝ አታለውኝ እናስታርቅ ከሚስት ጋር ብለው ጠርተውኝ ድንጋይ ይዘው ነበር ሳያቸው እና
በድንጋይ። እሺ ይኸውልሽ ሀቡ፣ ላስታርቅ ያለውን ሰው ያምጣ። እኔ ምንም አውቀው ታሪክ ማን ያለ ማን ሁሉም ጸበኛ ናቸው ከሱ ጋር። ማን ነው እኔ ላስታርቅ የሚለው ማ?
እሺ ከአንቺ ጋር 2 ዓመት አንድ ቤት ኖራችኋል አልኖራችሁ?
አልኖርንም።
እሺ ፊሽ።
የሚገርምሽ ነገር ምናልባት 2 ወር 2 ዓመት ልንተዋወቅ እንችላለን። እንዲህ እንኳን በሰላም ከሱ ጋር የሆንኩት 6 ወር አይሆንም ብለሽ ታመን ጸብ ነው ሁሌ በቃ እንጣላለን። 3 ወር ተዘጋግተን ከዛ ደግሞ ብሎ አልቅሶ በሰው አብዶ ይታረቀኛል። በቃ እንደዚህ ነው ባህሪው። በቃ አሁን መረረኝ ታውኩት።
እሺ ወንድሜ ፊሽ እያዳመጥንክ ነው። እስኪ አንተ ደግሞ ተናገር ያለህን አንተ። አሁን ሀይሚ ይኸው ያለውን ነገር ተናግራለች፣ ሰምተሃታል። እስቲ እሷ ያወራችው ነገር እውነት ነው ውሸት ነው? አንተ ቀጥል። ፊሽ፣ ፊሽ።
Voice ምናምን የምትፈልጊ ከሆነ ደግሞ ማለት ያወራውን ሰሞኑን ወንድሞቼ ወንድሜን ወንድሜ ሚስት ጓደኛዬን እንዳለ ይገቡልሽ እና ይመሰክራሉ ከፈለግሽ።
ጥሩ፣ mute ክን አንሳው ፊሽ። ከቅድም ጀምሮ የታለች ቆየች ስትል ነበር። ይኸው መታለች። ይኸው የእሷን ጎን ተናግራለች። ያንተን ደግሞ ለመስማት ዝግጁ ነን ወንድሜ፣ ያንተ ተራ ነው።
እሺ ሀቢባ አዳምጪኝ፣ እየሰማች ነው? Okay አሁን ከ mute ወጥቻለሁ። I hope ይመስለኛል። ልጁን ጠይቂያት። የመጀመሪያው ደረጃ ልጁ የት ነው ያለው? አንቺ ጋር ነው ወይ ያለው? አብረሽው ነው ወይ የምትኖሪው? እነዚህ ነገር ጠይቂያት። አይ እኔ ጋር አይደለም የሚኖረው ልጁን እኔ አላውቀውም። በቃ ከዛ መልሱን ታገኘዋለሽ ሀቢባ።
ምን አገባ እንዴ? ምን አገባ? የራስን ህይወት ብዬ ካልኩ እኮ ቆይታ ምንድን ነው የምትፈልገው? አሁን አንተ ወንጀለኛ ነህ። በቃ እጅን መስጠት ነው ያለብህ። ምን እንደምትፈልጋል አይምሮን ካመመክ ሄደህ ሆስፒታል ግባ እንዴ።
አንድ ነገር ልንገርሽ ሃይማኖት፣ እዚህ ጋር እንደዚህ ነው ማውራት ብዬ ማለት አልፈልግም። ልጁ መሆኑን ባቅ፣ የገጨሁት ልጅ እሱ መሆኑን ባቅ፣ እሱ እንደተናገረኝ የምር እጨርሰው ነበር። እዛው ነበር የምራመድበት።
አሻርል ይሄንን record ይደረጋል። እየሰማሹ ነው።
ተናገረኝ ማለት ይኸውልሽ፣ አሁን አንቺ ልጁ ምንም አላለውም ብለሻል። እሱ ደግሞ ቅድም የተናገረው እኔ ሴት ስለሆንኩኝ ያንን ቃል እዚህ ጋር መድገም አልችልም፣ ሴትነቴ አይፈቅደውም። ደውል
እየበደኋት ነው። ሽንት ቤት ሆኜ ሰክቼላት ድምጿ ይሰማሃል ወይ? ሚስትህ ድምጿ ይሰማሃል ወይ?
ኧረ አንተ ሰውዬ አንተማ በቅለህ ነው ትወልድ አይደለም።
ሰክቼላት እኮ ሽንት ቤት ውስጥ። አንቺ ደግሞ ኧረ በመድኃኒዓለም ስም የምር እፈሪ በጣም ሃይማኖት፣ እፈሪ በጣም። ፈጣሪሽን ለምኚ፣ ፈጣሪን አስታርቂኝ በይ፣ ወደ ራስሽ ለመመለስ ሞክሪ። የምር ስለ እናትሽ ብለሽ እናትሽን አስቢያት። የምር ወንድምሽ ለአንቺ በጣም መልካም ያስባል። ወንድሜ አንተ እኮ አብረህ ብትሆን ከእሷ ጋር እኔ የሁለት ልጆች አባት እህቴ ይዛ ማየት አልፈልግም። ከአንተ ጋር አብራችሁ ብትሆኑ ደስ ይለኝ ነበር ነው ያለኝ።
አንዴ ፍስሀ፣ አንድ ጥያቄ።
No, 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 no.
ህዝብ እያየ ምንድን ነው የምትፈልገው? እኔ ይሄ ነው ይሄ ነው ወሬ።
ልንገርሽ፣ ይኸውልሽ፣ አዳምጪ። ሌላ ጨዋታሽን እዛ ጋር ታዩ። እኔን ሌላ ችግር ውስጥ ከተትሽኝ። እኔ 18,600 ምናምን ድርሃም ስባል
እኔ ግጭ ብያለሁ እንዴ? አንተ ልክ አንዴ ይኸውልህ አዳምጠኝ። እኔ
አውራና መጨረሻ ላይ መልስ ትሰጧልሽ። እሺ ምንድን ነው የምትፈልገው ወንድሜ? ተናገር። አንቺ mute አድርጊለት፣ ሳይጨርስ አታብሪበት mute ኡን። እሺ ተናገር ችግርህን። ያው እዚህ ጋር 10,900 ሰው፣ 11,000 ሰው እየሰማክ ነው። ምንድን ነው የምትፈልገው? ችግርክ ምንድን ነው?
ልንገርሽ ሀቢባ፣ እኔ እዚህ ጋር ሚስቴን እሺ በማይሆን ነገር የምር ያልሰማሹ በጣም ብዙ ነገር ስላለ ነው። 7 ደቂቃ ከምናምን message ልኬልሻለሁ። እኔ ልጁን የመግጨት ፈልጌ አይደለም፣ አላውቀውም፣ አያቀኝም። መላጣ ይሁን ፀጉራም ይሁን ምንም የማውቀው ታሪክ የለም። ገባሽ? እናቴን ማየት ፈልጋለሁ ብዬሻለሁ። እናቴ ትናፍቀኛለች፣ ሁሌ እህቶቼ ይናፍቁኛል። ሃይማኖት መጣች፣ ነገ መክሊት ትመጣለች፣ or ማህሌት ትመጣለች። In my life ሴት ብትሄድ ሴት ይመጣል። ግንስ እዚህ ጋር እያደረገችው ነገር ያለው ነገር ትክክል አይደለም።
እሺ ለምን ቤት ሄደህ ቤቷ በር ላይ እንዳለችው፣ ቆይ አንዴ ወንድሜ ፊሽ፣ እሷ እንዳለችው እውነቷን ነው ወይስ ዋሽታለች?
መስተካከል ካለብሽ
እቤቷ በር ላይ ሄደክ ነው የገጨከው ልጁን?
ልንገርሽ፣ አዳምጪኝ ሀቢባ፣ እኔ voice ኡን ልኬልሻለሁ። እኔና ሃይማኖትን ያጣላልች ካሌብ ይባላል። መግባት ካለበትም እሱ ይገባል። ከነ voice ኡ WhatsApp ሽን check አድርጊው እና ተብዬ ተጠራው። Location ተላከልኝ። ከሀይሚ ጋር እናስታርቅ። በጣም ስለምወዳት ስለማፈቅራት የነበረ ሚስቴ ነች። 2 ዓመት አብራኝ የኖረች ትናፍቀኛለች። እዚህ ጋር ሰው አጣላ ምናምን፣ እሷን ከማንም ሰው ጋር ነጥዬ አብራኝ እንድትኖር ነበር የምፈልገው። ገባሽ? መኖር ስላለብኝ ስለ እሷ ደግሞ እየነገርኳት ነበር። Give me 2 months ነበር ምላት። 2 ወር ስጪ፣ መስተካከል አለበት ይስተካከላል። ሃይማኖት እባክሽ እረፊ፣ እንደዚህ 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 አታርጊ ስላት እሷ ማድረግ ያለባትን መሆን ያለበትን ብላ የምታስበውን ታደርጋለች።
በግልጽ ነገርና እንደዚህ የምታረጋቸውን ነገሮች በግልጽ ትማግጣለች፣ ትሰድብሃለች፣ አታከብርህም።
አሁን
ምንድን ነው የምታደርገው? አስቀምጥልን በ detail። እንደዚህ እንደዚህ አታድርጊ እባክሽ ምትላት።
ልኬልሻለሁ WhatsApp ሽ ላይ።
ለምን እዚህ ጋር አትናገረውም?
የገዛ ስልክሽ ላይ ልኬልሻለሁ።
ለምን እዚህ ጋር አትናገረውም? እኔ ብቻዬን እኮ
በቃ እሺ፣ ማድረግ የፈለገችውን ልንገርሽ፣ አዳምጪ። የኔ መያዝ ትፈልጋለች። እናቴን እህቴዎቼን እንዳለ አበሻቀጠች፣ ሰደበች። Okay፣ ከዚች ልጅ ጋር እንዳትሆን ስለ ፍቅር ስላልነበረብኝ ከእሷ ጋር መለየት ስለማልችል የሆነ ነገር እንዲፈጠር ስለምፈልግ ፈጣሪ አምላክ በሚያውቀው ህይወቴን እንድታስተካክል ፈልግ ስለነበር ከእሷ ጋር ላጣትም ስለማልፈልግ እንደዚህ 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 ለምን ታደርጊያለሽ? እህቴን ከመናገር አትዘልም። አሁንም WhatsApp ሽ ላይ ልኬልሻለሁ ብዬሻለሁ። ግቢና አዳምጪው። የምር ይሰቀጥጥሻል። አንቺ ሄዶ እጁን ለፖሊስ ይስጥ፣ ለዱባይ ፖሊስ ምናምን nothing።
ይክፈተውና እኔ ብቻዬን አይደለም ሰማዋለን። እሺ። ቀጥል ፊሽ ቀጥል፣ እየሰማንህ ነው። ኔትወርኩ ነው መሰለኝ ይቆራረጣል። Guys, tap tap copy link አድርጉ።
ምን እንደ ወንድ ልጅ ምንድን ነው የምታስቢው? ሀቢባ ምንድን ነው የምታስቢው? ወንድ ልጅ እኮ ነኝ። ምን እንዳደርግ እኔ መልካም እንዳደርግለት or መርቄ እንድሸኘው? የምር እመብርሃን ሁላችንም ወንድም አለን እህት አለን። የምር እኔ ምን ስላጠፋሁ ሚስቴን ተነጥቄ እሺ እንደዚህ ተብሎ voice እየተደረገ እሺ ችዬ እሱንም ችዬ አሁንም እየተሳደድኩ how come? እኔ አልችልም። ወላዲት አምላክን አልችልም፣ አልችልም። እኔ ምንድነው የምር እኔ አልችልም ሀቢባ፣ እኔ አልችልም። መልከኛ ሆና or ቁም ነገረኛ ሆና or መልክ ኖሯት ምናምን ምናምን አይደለም። የምር በጣም ብዙ ነገር አሳልፌያለሁ። In my life ችዬ ሁሉንም እሺ ሃይማኖት ሚስቴ ግንባር እንኳን ትሁን ህይወት she's my life።
ገብቶሻል? አምኜበት accept አድርጌ ሃይማኖት ላንተ አትሆንም ጓደኝ የፈለገችውን ትሁን፣ ግንባራ የፈለገችውን ትሁን። ወላዲተ አምላክን ነው የምልሽ። የምር አሁን ተከፋው። እዚህ ጋር መግደል ካለብኝ ማንንም ሰው ልገል እችላለሁ። እዚህ ጋር እግዚአብሔር ምስክሬ 18,200 የትም አጥቼ ልከፍለው ነው አልችልም። ጓደኛዬ ጋር ግን ምንም እንዲሆንበት አልፈልግም። የልጆች አባት ነው። ገባሽ? እኔ ጋር ምንም ላይመጣ ይችላል። በኦማን ወጥቼ ብሄድ እኔ 5,000 4,000 ድርሃም ወጥቼ ብሄድ እችላለሁ። ግን ጓደኛዬ እዳ የማይሆን ነገር መጣል አልፈልግም። ጓደኛዬ ወንድሜ ስላለ፣ ስላሰበልኝ፣ ስለተጨነቀ ወንድሜ ስራ እንዲሰራ ፈልግ። Okay፣ ወረቀት ተበላሽ እንኳንም ተበላሸ። ግን በጣም ብዙ የሚያስብሉኝ፣ በጣም ብዙ የሚጨነቁልኝ ጓደኞች አሉ፣ ወንድም እህቶች አሉ። ስለ እነሱ መጨነቅ እፈልጋለሁ። እሷ ስለ እኔ አልተጨነቀችም። Okay፣ አንቺ ለምታፈቅደው ወንድ ልጅ እኮ በ3 ወር ውስጥ ሌላው እንደ የሰፈሬ ልጅ ነው አግብቼው አምጥቼው ምናምን ምናምን እዚህ ጋር ምናምን እሱ ነግሬሻለሁ። እኔ ቁጥሩን አላውቀውም። ወላዲተ አምላክን ቁጥሩን አላውቀውም። ደውሎ direct ደውሎ 3 ሰዓት ከ47 ደቂቃ ምናምን ሌሊት ላይ ደውሎ ሚስትን እኮ እየበደዋት ነው፣ ሽንት ቤት ነኝ ያለሁት። መናገሩ ላይ ጸጽ ይሰቀጥጠኛል። አሁን እየበደዋት እኮ ነው፣ ሽንት ቤት ነው ያለው። ድምጻቸውን ይሰማል። ሃይማኖት ድምጿን እየሰማሁ ነው። እንደዚህ አይነት እኔ ቆሻሻ አይነት life አሳልፌ አላቅም። In my life I know ሃይማኖትን ነው almost 2 ዓመት አውቃታለሁ። 2 ዓመት በጣም ብዙ ነገር አሳልፈናል። በጣም ብዙ ነገርም አይተናል። በጣም ብዙ challenge ኦችን ቢከፋኝም ቢለማም ቢጠፋም እንደዚህ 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 ሆኖ እናቴ ተባብለን አባቴ ተባብለን ተሳስበን በጣም ብዙ ነገር አሳልፈናል። ግንስ አሁን ጋር የመጣው ነገር በጣም ከባድ ነው። እኔ ምንም የማላውቀው ልጅ መላጣ ይሁን ራስታ ይሁን ምንም የማላውቀው ልጅ መኪና ተገጨ። እሺ ልጁን ይቅርታ አድርግልኝ ወንድም አለም፣ እኔ አላቅህም አታውቀኝም፣ ይቅርታ አድርግልኝ፣ በሃይማኖት ምክንያት እንደዚህ እንዲሆን አልፈልግም ነበር፣ ይቅርታ አድርግልኝ። የምር የሰው ልጆች ነን፣ ልንሳሳት እንችላለን። ከዛ ስለው ሃይማኖትን አንድ ልጅ ብቻ ነው ከእሷ የምፈልገው፣ አባርራታለሁ ነው ያለኝ። Okay እሺ በቃ አንተ ደስ እንዳለህ አድርገው፣ ግን በህይወቷ እንድትጫወት አልፈልግም። ጓደኛዬ ነች፣ በጣም ብዙ ነገር እናሳልፈናል። በጣም ብዙ ነገር አብረን ሆነናል። በጣም ብዙ ነገርን አይተናል። እና እባክህ የሁለት ልጆች አባት ነህ፣ ህይወትህን ኑር፣ እኛም ህይወታችንን እንኑር። እኔ አላቅህም፣ አታቀኝም፣ መልክህን አላቅ፣ ፀጉራም ሁን፣ ራስታ ሁን፣ መላጣ ሁን፣ ምንም የማውቀው ታሪክ የለም። Okay መኪና ተገጨው ብለሃል። Okay ተገጭተሃል። መካስ ካለብህ ልካስህ። እግዚአብሔር ምስክሬ ነው የምልሽ። Voice ኡን እልክልሻለሁ። መካስ ካለብህ እክስሃለሁ።
ፊሽ አሁን የላክልኝ 7 ደቂቃ ያልከው voice አይሰራም። ድጋሚ ልትልክልኝ ትችላለህ?
አዎ እልክልሻለሁ አሁን።
ሌላ voice አንድ voice አለ ማሰማት የምፈልገው ላሰማ ከላክልኝ ውስጥ አንዱ በስህተት የሆነ ሰው invite አድርጌ ያለው moderator ኦች decline አድርጉልኝ join ሲያደርግ።
ክፈችው ክፈችው እሱን ሀቢብ።
ልከፍተው ነው። የ7 ደቂቃውንም ላክልኝ ልከፍተው ነው።
Bro የት ነሽ ታዲያ? ሄድክ እንዴ? አንተ ምንድን ነው ችግር? ወንድ አይደለ እንዴ? ምን አርጊ ነው የምትላት ልጅቷን? እኔ ምን አርጊ ነው የምትለኝ? ምንድን ነው ከኛ የምትፈልገው? አሲድ ደፋለሁ፣ እገልሻለሁ፣ ቤተ መኪና ስታጠብ አይቻለሁ፣ ስንት ነገር ማድረግ ብችል ኖሮ አረግ ነበረ። ትቼ ነው ምንድን ነው? ማን ምንድን ነህ? እናት ትበዳ ውሻ። አንተ ወንድ ከሆንክ ና፣ እሺ ወንድ ከሆንክ ና።
እሷን አሲድ ደፋብሻለሁ ገልሻለሁ ብለህ ስታስፈራራት ነው ልጁ ይሄንን voice የላከልህ። የ7 ደቂቃውን voice ድጋሚ ላክልኝ አልከፍትም አለኝ።
ግን አቡቃ አሁን እኔ የሚገርመኝ ነገር ለምንድን ነው አሁን የምናወራው? ማለት የሆነ ነገር ስታወሪ የሆነ መዝጊያ ነገር አሁን እኮ እሱ እኮ እኔ እና እሱ ምንም ነገር ህግ ይዞታል። ከህግ ጋር ነው መጨረስ ያለ። ምን አርጊ ነው የሚለኝ አሁን?
አንደኛ
ዝም ብሎ ነው የሚንበጫበጨው። አንድ ነገር እውነት እንኳን ያወራም። ክርስቶስን ነው የሚልሽ። እኔ አሁን እህቴን ተሳደበሽ እኔ ሲጀመር አስተዳደጌም እንደዛ አይደለም። እህቱ ታውቃለች እኔ እና የእሱን ነገር Even እንኳን ስንጣላ ታውቃለች። ከዛ በኋላ አውርቻት አላውቅም። ግን ትናንት ሰሞኑን ወንድሜ ለሊት አይለው ምን በቃ አሁን ራሱ ሲያወራ ጠጥቷል፣ አውቀዋለሁ። ሲጠጣ ትክክል አይደለም። አይምሮ ገብቶሻል። በቃ በመጠጥ ጥርሱን ራሱ የሚሞጠመጠው ያን የሚቦርሸው በቢራ ነው። እግዚአብሔር ነው በጣም ነው የሚጠጣው። እና እነሱን እየበጠበጠ እንትን ሲል በቃ እህቱን ወንድምሽ እንደዚህ እንደዚህ አድርጓል፣ ምናልባት ላታውቂ ትችያለሽ። በቃ ወንድምሽን አንድ እንትን በይው። እዚህ ጋር የሰው ሰው ገጭቷል። እሱም ወንድ ልጅ ነው። ልጁ ደህና ከሆነ ይገለዋል። ይሄ ነገር ደግሞ እንዲሆን አልፈልግም። በቃ ልጁ ሊሰራ ነው የመጣው ለመለወጥ። ወንድምሽ ተስፋ ቆርጧል፣ ወረቀቱ ስለተበላሸ እጁን ለመንግስት ይተወኝ። Even እንኳን አልተጸጸተም መግጨቱን። ድጋሚ አሁንም ይዝታል። አሁንም እገልሻለሁ፣ አሁንም እጨርሰዋለሁ ነው የሚለው። አንድ በሉት ብዬ ነው የላኩላት። So አሁን ምን አድርጊ ነው የሚለኝ? አንዴ ባባ በኩል ይመጣብኛል፣ አንዴ በጓደኞቼ። ምንም እኮ አሁን እኮ አንቺ ጋር የመጣው ምንም አይደለም። በቃ በኦማን አስመልጪ ልልሽ ነው፣ ፈርቶ ነው። ገብቶሻል። እዚህ ጋር ደግሞ ህግ ነው። እኛ ባንፈልግ ባንከሰው ራሱ የዛኔ አምቡላንስና ፖሊስ መጥቷል። በቃ አልተቀበሉ። ምን እናድርግ? እዚህ ጋር የሰው ሰው ገሏል። መኪና የሰው መኪና damage ነው ያደረገው የዛ ሰዓት ራሱ። አሁን ምን ይሁን እስኪ ንገሪኝ።
አንዴ በገጨው ሰዓት already አምቡላንስ መጥቷል፣ ፖሊስ መጥቷል። ይሄ ነገር
ወዲያው ነው የደወለው እንዴ ሰው ታዲያ ጸጥ ቢልስ እዛ ወዲያው ወዲያው ነው የመጣው። ከዛ እሱ አመለጠ። መኪናውን የሆነ ቦታ ወረወረ። እሱ መኪናው ግን ተያዘ የገጨው። ይሄ ግን ወረቀት ስለሌለው አልተያዘም።
ልጁ ምንድን ነው የደረሰበት ጉዳት የተገጨው?
እግሩን፣ ጭንቅላቱ፣ እጁን እንዴ ሊጨርሰው ልጁ ያው like ደህና ሰውነት ስላለው ስፖርተኛም ስለሆነ ዘለለ እንጂ ሆነ ብለው ሊጨርሰው ነበር የመጣው። ደስ የሚለው ነገር ያው እዛ ጋር አበሻ ስለሆኑ ፖሊሶች ሌላ ዜጋ ስለነበረ እኛ እንዳን ይዋሻሉ ብለው ስላሰቡ ሌላ ሰው ነበር ሆነ ብሎ ሊጨርሰው ነው የመጣው ብለው ነው እንትን ያሉት ምስክር የሰጡት። እና አሁን እኔ ምን አርጊ ነው የሚለኝ? እሺ ጋጨ፣ እኔንም ሊጨርሰኝ ነው የሚፈልገው። አሁን ምን አርጊ ነው? አሁን እኮ እዚህ ጋር እኮ ሰው
ስለሆነ ምናምን እሱን ታዩ ታዩ ታዩ። ለማንኛውም እኔ ልጨርስሽ አልፈልግም። እህት አለኝ።
አንዴ የ7 ደቂቃውን voice ላክልኝ ፊሽ።
ልኬልሻለሁ።
አሁን ድጋሚ ላክልኝ።
Check አድርጊ WhatsApp። አዎ።
አፈቀርኩት ምናምን አትበል። እዛ በየሄድክበት እያስረገዝክ እንደው ቤቱ ይቁጠረው ያንተን ሴቶች። እንደ ለዚህ እኮ ነው በራስ መግባት የማትፈልገው። እኔ ሲጀመር I don't care፣ ከህይወቴ አስወጥቻለሁ። ግን አሁን ምን እንደምትፈልግ አላውቅም። ዝም ብለህ የማይወራ ወሬ እዚህም እዛም። ኧረ በስመ አብ እንደዚህ ወራዳ ነህ እንዴ? ኧረ በስመ አብ።
ከባድ ነው።
አይምሮን ከታመምክ በቃ ወይ ለቤተሰቦች ይደወልና እዛ አማኑኤል ያስገቡ፣ ከኛ ራስ ላይ ውረድ። እኔ ባትታሰርም ብትታሰርም I don't care፣ ግን በቃ ከህይወት ይውጣ፣ ከቤተሰቦቼ ልጅህን አንሳ። ይሄንን ነው የምልህ። ሄደህ ፖሊስ ጣቢያ ይቅርታ ይቅርታ አድርጉልኝ በላቸው። ይቅርታ ካደረጉልክ እኛ ይቅርታ አድርገንልሃል ብለንሃል። እሱም የገጨውም ልጅ ይቅርታ አድርጌልሃለሁ፣ ግን በቃ አይሚ ጋር እንዳትደርስ ነው ያለክ። አለቅ። እንዴ አንተ በሰከርክ ቁጥር የሰው ሰው መበጥበጥ አለበት እንዴ? በኢየሱስ ስም።
አላክልኝም እኮ፣ የታለ የ7 ደቂቃውን ላክልኝ። አሁን የቀድሞ የላከው አልከፍትም እኮ ስላለ ነው። እንትን አልሆንም አለ፣ አልከፍትም አለ። I think ከ forward forward ስላልኩ በስልኬ ይከፍታል፣ ግን በእንትኔ በአይፓዴ በታብሌቴ በአይፓዴ አይከፍትም because እንትን ስለሆነ ስልኬ ደግሞ ማይክሮፎኑ አይሰራም። በስልኬ ለማሰማት አይሰማማ ስልኬ። ሀይሚ፣ ኢቃማው እንዴት ነው የተበላሸበት? ለምን ተበላሸበት ኢቃማው?
በቃ እንደዚህ ሲንዘላዘል ታክሲ ሹፌር ነበር። እንደዚህ እየቀረ ምን እያለ በዛ የተነሳ ከነሰሉት ከሷቸው ምናምን። አሁን ይኸው አፉ ራሱ መጥቶ አላሰራም። ለምን እስኪ ጠይቂው። ለምን ራሱ ያውቀዋል። በቃ እንደዚህ መርመጥመጥ ሴት ለሴት፣ ምክንያቱም መቼም የሴት ገንዘብ የሚበላ እንደዚህ ኃጢአት የሚሰራ ሰው መቼም አያልፍለት።
ማስረጃ አለሽ ግን ሀይሚ ስለምታ
እንዲያ ወረቀት አለመኖሩ።
ቸው ሴቶች አይ ወረቀት አለመኖሩ ሳይ
አዎ እኔ ከስንት ሴት ጋር አነካክቶኛል። ከስንት ሴት ጋር አሁን ራሱ አሁን ጠይቂው። አሁን ወር ራሱ ያልሆኑ ታስወርድ አታስወርድ የማውቀው ታሪክ የለም፣ ግን እንዳረገዘች ለራሱ ለወንድሜ ራሱ ብሎታል። በእሷ ንዴት ሌላ ሴት ጠብሼ አስረግዤ ነበር ግን አልፈልግሽም አልኳት ብሏል ራሱ።
ብሎ በ voice ነው ያለው ለወንድምሽ። Voice ኡ አለ።
እኔ ከእሱ ጋር ነው ያወሩት። ከፈለግሽ አስገባልሻለሁ። ግን እኔ አሁን ምን ይጠቅማል? እኔ ከእሱ ጋር መሆን አልፈልግም። ይሄ ልጅ ወንጀለኛ ነው። ምን ያርጊ ነው የሚለኝ? አሁን እኔ እንደዚህ ነገር ማውራት ራሱ አልፈልግም።
ያውልሽ እሱ እያለ ያለው ህይወቴን አበላሽታ አውጥታ ጣለችኝ፣ ራሴን ላጠፋ ነው ብሎ ነው ራሱን ሊያጠፋ ሲል ሰዎች ወደዚህ ይዘውት የመጡት። ህዝብ
ኧረ ውሸት ነው እሱ። ራሴን ላጠፋ ነው mood ነው። ይሄ ማልቀስ ምናምን ያዘውን ባይላ ከማውቀው ጀምሮ እንደዚህ ነው። እኔን ራሱ ያሳመነኝ እያለቀሰ ነው። ምክንያቱም ወንድ ልጅ ካልከፋው አያለቅስም በሚለው፣ ግን ይሄ ሴቶችን ማሳመኛ ነው። እያለቀሰ ምን እያለ ነው? እግዚአብሔርን ነው የምልሽ። እኔ ጠንቅቄ አውቀዋለሁ። በቃ ይሄ mood ነው። ይሄ ራሴን አጠፋለሁ ምናምን ለምን እስካሁን ቆየ ታዲያ? ይሄ ውሸት ነው። ጓደኛዬንም ራሴን ላጠፋ ነው፣ ምን ላረግ ነው እዛም ይሄድና እንዴ እንዴት ነው እንደዚህ ሊሆን የሚችለው? እስኪ ንገሪኝ። እንዴት ነው እኔ ህይወቱን ማበላሽለት? ምን አድርጌ ነው ህይወቱን ያበላሸውለት?
ከሌላ ሰው ጋር ስለሆንሽ እሱ ፍቅሩን ሳታስጨ
ኧረ ዝም በይ ወይ! ይሄ ከኢትዮጵያ የመጣው ልጅ ራሱ የተባለው ራሱ እኮ 2 ወር አለው ነው። እኔ እና እሱ ከተለያየን 7 ወር ሊሆነን ነው።
እኮ የተለያያችሁበት ምክንያት ምንድን ነው?
ነገርኩሽ እኮ በሴት መጠጥ፣ በሴት ተደባድበው፣ አሁን ይሄ አሁን voice ኡን የከፈትሽው ልጅ ጋር ተደባድበው እኔ የለውም ነበር፣ በሌለውበት ሰዓት ነው ችግሩ የኔና የሱ ነገር። ግን ሌላም ችግር
ሀይሚ፣ ልጁ ለአንቺ ፍቅረኛሽ ካልሆነ ለምንድን ነው ከቀድሞ ፍቅረኛሽ ጋር የሚደባደበው? ምን ያደባድባቸዋል? እንደገና እገልሻለሁ፣ አሲድ እደፋብሻለሁ የምትላት ለምንድን ነው? ወንድ ከሆንክ ናና እኔን አናግረኝ ብሎ voice ለምን ያደርጋል?
አዎ እሱ፣ አዎ መጣሽ። እሱ ልጅ ደግሞ እኔ ቤት የኔ ተከራይ ልጅ ነው፣ ገብቶሻል። እና ከእሱ ጋር ተጣልቶ ነው ከኔ ቤት የሚወጣው። የራሳቸው ችግር አለ። ከዚህ በፊት መኪና አጋጭቶበት ብዙ ነገር እና እኔ በሌለውበት ከሚስቱ ጋር ስክር ብሎ ከሚስቱ ጋር ተጣላ። ተው ተው ሲለው እኔ ማለት በሌለውበት አላወራም።
ፊሽ ሚስት አለው ከሚስቱ ጋር የተጣላው?
ይሄ አሁን የተጣላው ልጅ ሚስቱ።
Okay፣ ያ ሚስት አለው። ለአሁን ላንቺ
እኔ ቤት ነው የሚኖሩት። አዎ ባልና ሚስቶች እኔ ቤት ነው የሚኖሩት። ከእሱ ጋር ነው አንድ ሁለት ሲባባሉ ተው ሲለው ይሄ ሰክሯል ራሱ ነው ብዙ ነገር። እኔ ሲጀመር እዚህ ሚዲያ ላይ ማውራት አልፈልግም። So ከእሱ ጋር ተጣሉ፣ ወጣ። ለዛ ነው አንተ ነህ ከሚስቴ ጋር ያጣላኸኝ በሚል በዛ ነው የሚጣሉት ሁለቱ።
በነገራችን ላይ አንድ ነገር ልንገርሽ ሃይማኖት፣ አሁንም
ላክልኝ እኮ እየጠበቅኩ እኮ ነው። Voice
ልክልሻለሁ፣ ልክልሽ።
አልገባም። ድጋሚ እኮ የ7 ደቂቃው አልከፍትም አለ። እሱን voice ድጋሚ ላክልኝ ስልህ እኮ ነው። ደጋግመህ ልኬልሻለሁ ትለኛለህ፣ ግን አላከውም ወንድሜ። ይኸው አሁንም ሊልክ ነው ሄደው ይመጣል ልክ ያለው ይለኛል፣ ግን አላከም።
ሰክሯላ። ጤነኛ እኮ አይደለም፣ ሰክሯል።
ይሄ voice እኔ ጋር አስፈላጊ ከሆነ እልክላታለሁ። የእንትና voice።
የ7 ደቂቃው voice አንቺ ጋር ካለ ለሀይሚ ላኪላትና ለሀይሚ WhatsApp ስላላት forward ታርግልኝ።
አለ እኔ ጋር፣ ይሄ record አለ እኔ ጋር የተላከልኝ፣ እልክልሻለሁ።
ላኪልኝ። እሺ አሁን።
ሀይሚ ወደ አንቺ ልላከውና አንቺ ላኪላት ለሱ።
እሺ።
ራሱ ፍሳ የላከልኝ አለ ወደ እኔ።
Okay።
እኔ ግን አሁን እኮ ይሄ ሁሉ ነገር ያለ እኔ ለምን ለህይወቴ እንደሚበጠብጠው አላውቅም። የእሱ ህይወት ተበጠበጠና የሌላ ሰው ህይወት መበጥበጥ አለበት እንዴ? እንዴ!
እሱ ኢቃማው ተበላሽቷል። ሀይሚዬ አንቺ ኢቃማ አለሽ፣ እሱ ኢቃማው
እና እኔ አውቄ ያበላሸሁት እንዴ? አውቄ ያበላሸው?
አንቺ ፖሊስ አይፈልግሽም፣ እሱ በፖሊስ ተፈላጊ ነው። በቃ ህይወቱ ተበላሽቷል። ስለዚህ
ስራው ነዋ ታዲያ ስራው ማናና ግጭ አለው። ስራው አይጠነቀቅም እንዴ? ራሱ አያስብም ለህይወቱ? ማንም ሰው እኮ የሆነ ነገር ከማድረጉ በፊት አስቦ ነው የሚያደርገው። እኔ አሁን እሱ አሲድ እደፋብሻለሁ ገጭሻለሁ ሲለኝ ኢማራት ላይ ሰው ላይ መዛት አይቻልም ታውቂያለሽ። እሱን ብቻ ይዤ እኔ ማስቀፍደድ እችል ነበር። ወረቀት እንደሌለው ሁሉ አውቃለሁ። ግን እኔ እሱን አላረኩም። ግን መጥቶ ገጨ። ፖሊስ መምጣት ስለነበር መጣ። በቃ ይሄ ነው።
ሀይሚ record ኡን ላኪላት ለእሷ፣ ይኸው forward አድርጌልሻለሁ ወደ አንቺ ስልክ።
እሺ።
የ7 ደቂቃ ካሌብ አይደለም?
አዎ ሌሎቹም የላከልሽ ሲዘላበድ የነበረውንም ላኪልኝ፣ እልክላታለሁ። ላክሽልኝ?
እዛ ውስጥ እየገባሁ ነው። ፍሳ ይላክልኛል።
ቆይ እስኪ ሀቡ አንድ ጥያቄ ልጠይቅሽ። እንደው እኔ አሁን ምንም የሚፈጠር ነገር የለም በእኔና እሱ። እስኪ አንቺ ከምታውቂው ያው ዶክተር ስለሆንሽ የሆነ ሰው አሁን እኔ የማፈቅረው ሰው ካለ እንዴት ሌላ ወንድ ጋር እሄዳለሁ? ትሄጃለሽ? እውነት አሁን እኮ ለፍቅር ብዬ ካለ ከኔ ጋርም ያለን ሰዓት ሴት ነው በቃ ሴት እንደው ውሻ ራሱ ቀሚስ ለብሶ ቢሄድ አይከተልም ብለሽ በቃ ሴት ነው ችግሩ። አሁንም ከኔ ጋር ተጣልቶ ከሴት ጋር ነበር የሚኖረው፣ አርግዛ ነበር። አርፎ ህይወቱን አይኖርም።
እሷን ለመርሳት ብዙ ሴቶች ጋር ሄጄ ነበር ብሏል። እሱ የራሱ ጥፋት ነው። I don't know። አብረው እያሉ ሀይሚ እያለች ያለችው አብረን እያለን ሴቶች ጋር ይሄድ ነበር። ሀይሚ ከአንቺ ጋር ከተለያያችሁ በኋላ
ማንም ጋር ሄጅ እኔ ማንም ጋር ሄጅ አላውቅም። ፈጣሪ አምላክ አሁንም ድጋሚ ሀቢባ ልንገርሽ፣ እሷን ለመርሳት ሌላ ሴት ጋር ሄጄ ነበር። አዎ ሄጄ ነበር። የሆነች
ኧረ አብሮኝ እያለ ራሱ ክርስቶስን አብሮኝ እያለ
ልንገርሽ፣ አሁንም ይህንን የሚያደርገው ካሌብ ነው። እንዳሰበልሽ ምናምን ምናምን ለአንቺ ተጨንቆ ምናምን መስሎሽ፣ በስመ አብ ወወልድ ወመንፈስ ቅዱስ በጣም እያደረገልሽ ነው። ህይወትሽን እያስተካከልልሽ ነው። እኔ ከማንም ሰው ጋር ቂምን ልገባባ or ካሌብ ነው ይህንን ነገርሽ እንደ ወንድም እንደ ጓደኛ። አሁን ያለችብኝ ጓደኛ በቃ አርግዛብኛለች፣ ግን ሀይሚ መርሳት አልቻልኩም። በጣም ተበልጣታለች ሀይሚ።
ያቺንስ የነገርካት አስረግዣት 3 ወር ስትጠፋብኝ አስወረድኩት ብለክ የነገርከው?
No, እኔ ከማንም ሴት ጋር አልነበረኝ። ሰናይት ነች። ሰናይት ትባላለች።
እግዚአብሔርን እንደዚህ ማውራት አልፈልግም፣ ግን በቃ የሆነ የወረድኩ መናገር
በጣም በጣም ገንዘብ ያላት ልጅ ምናምን ምናምን። ልንገርሽ፣ አዳምጪ። ይኸው ልንገርሽ፣ እኔ social media ላይ እንደዚህ እየተወራ ያለው ማውራትም አልፈልግም።
ግን አንተ እኮ shame አይዝም እንዴ ቤተሰብ ምናምን የለም?
በጣም የምታምር ጓደኛ ነበረች ምናምን ምናምን።
ኧረ በእናትህ
አንቺን ለመርሳት እየጣርኩ ነበር፣ ግን አልቻልኩም።
ኧረ ወደዛ በእናትህ እዛ ምናምን ፍቅር ምናምን አንተ ታውቃለህ እንዴ ፍቅር ምናምን?
ሀይሚ respectfully አናግሪው። እሺ ወንድሜ ለምን አትልክም ታዲያ? ቆይ ለነገሩ ሀይሚ አንቺ ላኪልኝ።
እሺ ያው ልላክልሽ አንዴ ልውጣ ከዚህ ላይ።
እንደዚህ አድርገሽ screen እንዲህ ስታደርጊው ያስወጣሻል። እዚሁ እንዳለ ሳይነግርሽ ከዛ ዋትሳፕ ላይ ገብተሽ forward አድርጊው ወደ እኔ። እኔ እዚህ ጋር ከፍተዋል።
እና
ልኬልሻለሁ። እሺ ዋትሳፕ ላይ ልኬልሻለሁ።
እና ለማንኛውም ስልክ ገብቶብኝ ነው ሀቢባ።
ብዙ ጊዜ forward የተደረገ ስለሆነ በዚህ አይከፍትም፣ በስልኬ ከፍተዋለሁ፣ ግን አይሰማም የስልኬ ድምፅ። እንግዲህ
እና ሀቢባ እዚህ ጋር ነግሬሻለሁ። በቄስም ተይዞ የተሞከረ ነገር እዚህ ጋር እሷ መጣች። የሰፈሯ ልጅ ልንገርሽ፣ የሰፈሯ ልጅ
Voice ላሰማልክ ነበር ስለሚልኝ አላልክም? የ7 ደቂቃውን voice ላሰማልክ።
አዎ ይከፈት እሱ voice ነው። በጣም ደስ ይለኛል።
ሁሉ ላሰማልክ ነው።
የምር።
ቆይ ግን ሌላ ስልክ ላምጣ። ለምን ማይክሮፎኑ አይሰማም? እስከዛ አውራ።
ቆይ እኔ ግን እኮ ምን እንደምትፈልግ እስኪ በግልጽ ንገረኝ። ምን እናድርግ ነው የምትለን? ቆይ እዚህ ጋር የምታውቁት ሰዎች ካላችሁ፣ ማለት እሱን የምታውቁት ሰው ካላችሁ ግቡ። ቲክቶክ ላይ ስሙ ሀብቶም ተከስተ ነው። ምናልባት የእሱን ጓደኞች ልታውቁ ትችላላችሁ። ግቡ። ሴቶች በተለይ ሀብቶም ተከስተ። ኧረ እኔ ይቅር በይው የምትሉ ይቅር ብያለሁ። እኔ እኮ ይቅር ብያለሁ፣ ግን እሱ ነው አሁንም እገልሻለሁ፣ ጨርሳችኋለሁ እያለ የሚዝተው። አዎ አውቀዋለሁ የሚል እና ምን ታውቂያለሽ ስለሱ? አረ ስለሚወድሽ ፍቅር እኮ ምን አይነት እንደሆነ በብዙ አይተናል። እንደዚህ አይነት ፍቅር ባፍንጫ ይወጣል። የሰው ህይወት እያበላሹ እዚህ ጋር ሌላ ሰው ማፍቀር አለ እንዴ?
ጨረሽ? እስካሁን አውራሽ። በጣም ብዙ ነገር እየሰማን ነበር እና ሃይማኖት ጥላሁን ዋቄ
ነው። ስማ አሁን ምንድን ነው የሰው voice ማስከፈት ምናምን? ቆይ ተረጋግተህ አውራኝ። ምንድን ነው አሁን እኮ አንተ ሰው ገጨክ ራስህን እንዲህ ወንጀል ውስጥ ምን አድርጉ ነው? ምን እናድርግ እስኪ አሁን እኮ ወደ መፍትሄው እንሂድ። ምን እናድርግ ነው የምትለኝ?
ምን አድርግ ምን ልታደርጊ ፈልገሽ? አሁንስ ህይወትን ልታበላሽ አሁን ደግመሽ እናቴን እህቶችን ሰደብሽ፣ የምትፈልጊውን አደረግሽ።
ጀመር ይሄ ሰው ራሱ አንድ ጥያቄ ልጠይቅህ። ማን location ላከልህ?
Okay አሁንም ምንድን ነው ማድረግ የምትፈልጊው?
ኧረ እኔ ምንም አልፈ እኔ እኮ ሰላማዊ ህይወት እየኖርኩ ነው።
ምንድን ነው ማድረግ የምትፈልጊው?
አንተ እኮ ነው ሰላምህን ያጣው።
ምን ልታረጊ ነው የምትፈልጊው? ነው ሃይማኖት በኋላ ከልጁ ጋር እንድንጨራረስ ነው የምትፈልጊው? እየበዳኝ ነው እየበዳ
ኧረ አንተ ሰውዬ ላፍህ ለከት ይኖርህ።
ኧረ በጣም እፈሪ የምር እህቶችሽን or እነ ገነትን እነ ቶማስን ምናምን አስብ። በጣም ማፈሪያ ማለት እየበዷት እኮ ሽንት ቤት።
ወተት ጠጣ ስካሩ ኧረ አንተ ሰውዬ ስነ ስርዓት ይኖር፣ የምትናገረው ወቅ።
አንዴ በቃ እሺ፣ ይኸው ላሰማልህ ሰባ አንዴ mute አድርጉና ሁለታችሁም ይኸው የላክልኝን በሌላ ስልክ፣ በዛኛው ስልክ ማይክሮፎኑ አይሰራም።
ልንገርሽ።
አቅም መሳደብ ነው። ከዛሬ ይጀምራል ከአንተ እ? በቃ ዛሬ ነው የሚጀምረው። እሺ ጀማሪው እንዴት ነህ? ና ና ጀምረው እ? ና ጀምረው። አይ ጀማሪው ለማንኛውም እንዳትሸወድሽ። Already ቁማር ተበልተሃል። እ? በገዛ እጅ እኮ በቃ game ኡን ጨረስከው። እ? በገዛ እጅ በሚያሳዝን ሁኔታ game ኡን ዘጋው። አሁን ይህ game ገባ በቃ እንደገና ሊከፈት ምናምን አይችልም። Already በቃ ከአሁን በኋላ game ኡ ወደ መጠናቀቅ ነው የሚመጣው እንጂ አልተከፈተም። አንተ ደግሞ የተከፈተና የተዘጋ game አታውቅም እንዴ? እ? አንተ እኮ አሁን የለም በነፍስ ማጥፋት ወንጀል የምትፈለግ ሰው ነው። በነፍስ ማጥፋት ወንጀል ትፈልጋለህ። በመኪና በንብረት ማጥፋት ወንጀል ትፈልጋለህ። እ?
Already በቃ እበላለሁ፣ እጠጣለሁ፣ game ኡን ጀመርከው። አንተ እናትህ ግን በቁሟ ስንት ጊዜ ነው የምገላት? በስመ አብ፣ እቺ እናትህ ሞተች። በቁሟ ስንት ጊዜ እንደገደልካት የመጨረሻ ነው። በቃ አታሳዘንም? ዝም ብለህ ስትገላት እናትህ በጣም ገደልካት እኮ እናትህን። እና ለማንኛውም እኔ ከስራ ስፈታ ምናምን ነው ድምፅ የምከፍተው። እና ደግሞ ስሙ፣ በስድብ ነው እንዴት ተመረከው? ማስተርስ ምናምን ሰርተሃል። በስድብ በስድብ፣ በፉከራ፣ በሸለልቶና በቀረርቶ እናት ወልዳለች ዛሬ በቃ ቆለጥ ነገር ነህ አንተ። ወንድ ብትሆንማ ሰው በመኪና ገጭተህ አትሄድም ነበር። ወንድ ይወርዳል ታውቃለህ። ወንድ ልጅ ወረድ ይላል፣ ኋ ይላል። ወንድ ልጅ ገባ አቅሙን ያሳያል። አዎ ነገሩ አቅም እንትን ነች፣ ምላስ ነች። አችን አለብላቢት ምላስን እዛው በደንብ አድርገው ቆንጥጠው እስኪይዙልህ ድረስ ታሳዝናለህ እኮ። ግን ይኸውልህ ስማ አደራ ብለህ ጠፍርህን እየበላ ጣትህን ምናምን በልተህ ዱሽ እንዳታደርገው እጅ እሺ። እና ያ በደንብ ጠጣ። ለማንኛውም ደግሜ እነግርሃለሁ። እሺ ሰልሰህ ሳትነግረኝም ደግመህ ብቻ ሳይሆን ወይ ደጋሚውና ነጋሪው። አይ ፍስሐ ተከሰ ተበላሽ እኮ በቃ ተበላሽ፣ ተበላሽ፣ አልቆልሻል።
ለማንኛውም ሀቢባ፣ እኔ እንደዚህ ነው እንደዛ ነው ብዬ ከመናገር በፊት እንግዲህ ተበላሽ ወንድሜ።
አሰሚልኝ ያልከኝ አንተ የምታቋርጠው አንተ ለምን ተረጋግተህ voice ኡ 7 ደቂቃ ነው እስኪያልቅ ድረስ ለምን አትጠብቅም? 2 ደቂቃ ይቀራል።
የሆነ ኮሜዲ ነገር እየመሰልከኝ መጣ። አሁንማ ዝም ብዬ ሳዳምጥ comedy show ምናምን ይመስላል የምታወራው ነገር። ይህ ጭብጥ የሌለው ነገር ነው የምታወራው። ተጀምሮ እስኪያልቅ እምቢ ሳዳምጠው ጭብጥ የለውም የምታወራው ነገር። ስማኝማ አንድ ነገር በጣም ታሳዝናለህ። አሳዘንከኝ። እንደውም እኔ እስከ ዛሬ በአንተ ንግግሮች ምናምን ነገር መናደድ ምናምን በጣም ፋራ ነበርኩኝ ታውቃለህ። በጣም fun የሚያደርጉ ንግግሮች ነው የምትናገር እና ያው በእርግጥ የአእምሮ መታመምን ምናምን ያመለክታል። እና አይዞህ እንግዲህ ያው ኢትዮጵያ የሆነ እዚህ ተጨምድደሽ ምናምን ነገር ሀገር ቤት ስትገቢ ደግሞ እዛ ልጄን ምናምን ትገለውና ልጄን እና እህቴን ምናምን ገላቸው። ቆይ እኔ ግን እኮ አንዴ እኔ የምጠይቀው ማለት ነው የእኔን ልጅና የእኔን እናት ለመግደል እንደው ምክንያት ምንድን ነው ስትባል ምን ልትል ነው? ከሚስቱ አፋጣኝ ልትል ነው? ነገሩ አንተ እብደት ማለት ነው። እብደት በቃ እብድ እብድ ንቅል እብድ እንደሆንክ ያወቅኩት መቼ እንደሆነ ታውቃለህ? ሲቆይ ሲቆይ እኮ ነው ትዝ ይለኝ። የደበካትን ላፕቶፕ ከደበክባት ታወጣ፣ የሰረካትን ላፕቶፕ ከደበክባት ታወጣለህ አልክ። በቃ የዛኔ ንቅል ንቅል በቃ እብድ የለየልህ እብድ መሆኑን የዛን ቀን ያየሁት። ነቅለሃል ታውቃለህ። ላፕቶፕ አይኔ እያየ ሰርቀህ ወጥተህ ከደበክበት ታወጣታለህ ስትል ላፕቶፕ አይ ከዚህ ላይ አይ ምናምን ነው የሚባለው ታውቃለህ። እና ያለ እድሜው ምናምን ይባላል። እና ነቅላል ነቅላል ነቅላል፣ በጣም ነው የነቀልከው። አይዞህ፣ ያው መድኃኒትም ምናምን አይጠፋም፣ ምድንበት መንገድ አይጠፋም። በጸሎትም ደግሞ ጸሎት ከፈለሽ ግን አለሁልሽ፣ ያራዳልሽ ወስድሻለሁ ጸሎት ቦታ ምናምን ነገር። ግን የአንተ ጂኒዎች እንዲሁ የወጡ ነገሮች አሉ። በቃ ሊገል እኮ ነው አጋንንቱ ይገላል። አንድ ደምን ጠጥቶት ይገላል። የሆነ ሰው ይደፋል ታውቃለህ። አዎ እንደዚህ እንድትመስል ነው። በቃ ያሳዝናል። ህይወት ራሱ ሲያሳዝን ታውቃለህ።
ይሄ voice የማን ነው?
ይሄ ልጅ ማለት የሚያወራው የራሱ ጓደኛው ነው። እኔ ቤት የሚያመጣው ራሱ ነው። ብዙ ነገር አብረው አሳልፏል። ብዙ ነገር አድርጎታል። ለዚህ ነው አሁን ጸበኛ የሆኑት። እኔ ጋር ምንም አይመለከተኝም። እኔ ቤት ያመጣው ከነሚስቱ ራሱ ነው። እኔ አላቆም።
ሚስትህን ተበልተሃል ይለዋል እሱ።
ለምን አለው ብቲ ለምን እንደሆነ ታውቂያለሽ? እኔ ቤት እኔ የሌለው ሰዓት ከእሱ ጋር ተደባደቡ። የራሳቸው ችግር አላቸው። ከዛ የሚያውቀው ሚስጥር ነበር ለእኔ ነገረኝ። ለእሱ የነገረውን ከዛ አንተ እንደዚህ አድርገህ ስለው እንዴት ሚስጥር ለምን ትናገራለህ በሚል ተጣሉ ከሱ ጋር። ለዛ ነው አሁን አንተ ነህ ከሚስቴ ጋር ያፋታኝ ምናምን በሚለው። ግን የራሳቸው የሆነ ትልቅ ችግር አላቸው። መኪናውን አጋጭቶበት ብዙ ተዳርሰው ይቅር ተባብለው ነው ተመልሶ አንድ ላይ የሆኑት። እና እኔ ልጁን የማውቀው በራሱ ነው። የመጣውን ቤቴ ከሚስቱ ጋር ነው። Even እንኳን የመጣው የእኔ ቤት ውስጥ ለራሱ ብሎ ነው ሹፌር እንዲሆን ይሄ ስለሚነዳ ያ መኪና አለው፣ ሚስቱ ትሰራለች ስራ፣ እሷን ሹፌር ሆኖ ሊያመላልስ ማለት ነው።
ኔትወርክ ነቀለው guys። ሲመጣ ደግሞ አንድ ቁጥር ሲጽፍ አስገቡት።
እና አሁን የዚህ ልጅ እንትን ማለት ምናምን እኔ አሁን ምንም አልገባኝም። ሲጀምር ሰክሯል። እግዚአብሔርን እኔ ምንም አውቀው ታሪክ የለም ማለት በቃ የኔና የሱ ነገር እኮ ተአልቋል። እና አሁን ምን አርጊ ነው የሚለኝ? ከሴት ጋር እየኖረ ነው፣ ሴት የልጅ አባት ሊሆን ነው። ምን አርጊ ነው እኔን የሚለኝ? በድሎኝ የሄደው እሱ እኮ ነው።
ለዛ ማስረጃ ልታቀርቢልን ትችያለሽ? አሁን እሱ ከሴት ጋር እንደሚኖር እሱ ራሱን ሊያጠፋ ሲል ነው ሰዎች ወደኛ ይዘውት የመጡት።
አረ ውሸት ነው ይሄ። መቼም ራሱን ጆካ ነው፣ መቼም አያጠፋም። በእናትሽ በረኪና ብትሰጪው ራሱ አይቀበልሽ።
ህይወቱ ተበላሽቷል። ኢቃማ የለውም። ሰው በመግጨት የግድያ ወንጀል ሙከራ አይደል?
እኮ ይሄ ሁሉ እኮ የሆነው እንደዚህ ከዚህ ልጅ ጋር ጸብ፣ አንድ የኔ ጓደኛ አለች፣ ከእሷ ጋር በቃ ወሬ ታመላልስለታለች። ገብቶሻል? አይምሮን የቀየሩት እነሱ ናቸው። ለዛ ነው።
እኔ voice ኡ እንደሰማሁት ይሄ ልጅ በጣም abuse ተደርጓል። በጣም ማለት
አሁን ፈርቶ ነው። እንዴት አይፈራም? አሁን እኮ ፈርቶ ነው እንዴ? ስር ነው የሚጠብቀው። ይህ ሰው በነፍስ ማጥፋት ነው። ገብቶሻል?
አይደለም፣ በሀበሾች በገዛ ዜጎቹ abuse ተደርጓል። ይሄንን voice ስንሰማ እኛ እሱ እንደ ወንድ ልጅ ክብሩ ተነክቷል። ወንድ ልጅ ሆኖ ሌሎች
ይሄ ልጅ ደግሞ ለምን አፌዘበት? ከራሱ ሰምተሻል። ልጅህን አሳርድልሃለሁ ኢትዮጵያ ሂጅ even እንኳን እኔን ብሎኛል። የአብነት ልጅ ነሽ፣ ቤተሰቦችሽ ጋር ነው የሚሄደው። እኔ ከዚህ ሀገር በቃ እንዲህ ነው ሲይዝት፣ እንዲህ ነው የሚይዝተው። ቤተሰብሽን አሳርድልሻለሁ፣ እንደዚህ ያደርግሻለሁ፣ መተት አሰራብሻለሁ ሁሉ እያለ እኮ እየዛተብኝ ነው። ዝም ብዬው ንቄ
Voice ካለ ልታሰሚ ትችያለሽ። እንደዛ
ደላለተው የሆነ ነገር ይልክና ይደለታል። እኔ ደግሞ ምንም ignore ስለማ አሁን ግን መበጨጩን ሳቅ ነው እንትን ያልኩት። ማለት ይሄንን ወንጀል ካደረገ በኋላ ዝም ብሎ የሚያወራ ነበር የመሰለኝ። እግዚአብሔር ምስካሪ ግን አለ አለሽ ጓደኛዬ ወንድሜንም ሚስቱንም እየደወለ ሲጨቀጭቅ በቃ እኔ አይምሮ ጤነኛ ካልሆነ እኮ ሆስፒታል መግባት ይችላል። እኔ ምን አድርጊ ነው የሚሉኝ?
ቆይ አስገቡት። ኔትወርኩ እየነቀለው ነው፣ ያለበት ቦታ ኔትወርክ የለም መሰለኝ። ይግባና የእሱን እንሰማለን። እሱ የውልሽ እስካሁን የሚለው ምንድን ነው? እኔና እሷ በጣም ነው የምወዳት እንደሚወድሽ።
ኧረ ውሸት ነው። እነ ቢወደኝ እኔ አሁን እኔ እግዚአብሔርን አቦ እኔ እንደዚህ አይነት ነገር ማውራት በሰው ላይ መጠላው በራሴ ላይ መጣ አልወድም። እንደዚህ ነገር ይሄ ወዳታለሁ ምናምን ብሎ እዚህ ላይ ሌላ ወሬ ታሪክ ማውራት ማለት ነው። የምትወጂ ሰው ካለ አትማግጭም፣ ሌላ ሴት ጋር አትሄጂም። ለዛ ሰው ዋጋ መክፈል ያለብሽን ትከፍያለሽ። እሱ ግን እንደዚህ አይነት ሰው አይደለም። ብዙ ነገር ነው ያደረገኝ፣ የማይነገር ነገር ብዙ ነገር።
ቆይ አንድ ነገር ልንገርሽ፣ ባይወድሽ መጥቶ ከአንቺ ጋር ያለን ወንድ በመኪና ይገጫል? በኢማራት ምድር በህይወቱ ቆርጦ ስታስቢው ባይወድሽ ለምን ህይወቱን አደጋ ላይ ለምን ይጥላል? ህይወቱን መኖር እየቻለ አንዲት ሴት ብትሄድ ሌላ ሴት ትመጣለች። ከሰራ ብር ካለው ሴቶች ሁሌም ይፈልጉታል። ስለዚህ ይሄ ልጅ ባይወድሽ
ስለወደደኝ ከዛ ልጅ ጋር እኮ ነው አልኩሽ። ከዛ ልጅ ጋር ምን እንዳወሩ አላውቅም ይመስለኛል። ሲመጣም ወይ ገጫለሁ ብሎ ወይ ገጭም ብሎ እኔ እሱን መድኃኒዓለም ነው የሚያውቀው። ተደዋውለው እኔ የማውቀው ታሪክ የለም። ከእሱ ጋር ነው የሚያወሩት።
ምን ችግር እኔ የሆነ ያልተፈታ ነገር አለ። ከልጁ ጋር የሚያወሩት ነገር ነው ለዚህ ነገር የዳረሰው። እዛው እሱ እኛ መስጠት ያለብንን እኔ የማውቀውን ቃል ሰጥቻለሁ ለፖሊስ። እሱም ሄዶ ከልጁ ጋር ያወራውን ያውራ። እነሱ እኔ ያልኩሽ እኮ እኔ በሌለውበት ነው ቤት ውስጥ ተደባድበው ስንት ደም ፈሶ ነው የወጣው።
Maybe አንቺ ቀድመሽ አልፈልግም ስላልሽው እልህ ይዞት ይሆን?
ኧረ እኔ ምና ይሆናል፣ እኔ ምን አቅለታለሁ እንዴ? ስንት እንዴት ነው
አልፈልግም ያልሽው አይደል? አንቺ ነሽ በቃኝ ያልሽው።
በቃኝ በቃኝ አልኩት።
ስለዚህ አንቺ በቃኝ ስላልሽው ቀድመሽ እልህ ይዞት ይሆናል ይሄ ልጅ። ግን በቃኝ ስትዩ ከሰው ጋር ሆነሽ ነው ወይ በቃኝ ያልሽው? ሌላ
ኧረ አይደለም። አሁንም ከሰው ጋር አይደለሁም። የሰፈሬ ልጅ እኮ ነው የነገርኩህ። ከሰው ጋር ሲጀምር ከሰው ጋር ቢሆን ምንም አያገባውም። ግን ከሰው ጋር አይደለሁም። በቃ የራሴን ህይወት ደስተኛ ሆኜ እየኖርኩ ነው። ገብቶሻል? አሁን የሆነ ነገር በህይወቴ ሲሰማ እንዴት በቃ ብዙ ብዙ ነገር በህይወቴ ላይ ሳይ ገብቶሻል? ያኒ ለውጥ ሲያይ እንዴት ከኔ በኋላ በሚለው ነው እንደዚህ ነገር ውስጥ የገባው።
ማለት በህይወትሽ በስራ እያደግሽ ስትመጪ፣ እየተለወጥሽ ስትመጪ ያ ነገር አንገብግቦት ነው መጥቶ ልጁን የገጨው። እሺ ምን አገናኘው የልጁ መገጨት? እኔ እኮ የገረመኝ
አንቺ እኮ ከዚህ ልጅ ጋር አሁን voice ከከፈተው ልጅ ጋር እኮ ነው የሚያወሩት። እኔ ምን አውቃለሁ? ከሱ ጋር ነው አታውረው፣ ያንንም አታውራው እያልኩት ነበር። አታውራው፣ ሚስቱንም ሳያወራ ተው፣ ሌላ መዘዝ ነው የምታመጣብን ተው እያልኩት ከእሱ ጋር ሁሉ አሁን ተጣላን። በእንደዚህ በወሬ አሉባልታ ከጓደኛዬም ጋር ተጣላን። Block አርጊው አታውሪው፣ አንቺ ነሽ የልብ ልብ እየሰጠሽው፣ እሷ ናት ለዚህ ሁሉ የዳረገችው። By the way ትወዳለች፣ በአንተ ልክ ነው ሌላ ሰው ጋር በቃ ተወኝ ብያት ማለት ነው። እንዲህ ብላ አይምሮውን ቀየረችው። አይ ትወደኛለች እቺ ልጅ ብሎ ነው ገብቶሻል። ድጋሚ አይምሮ እንትን ያለው እና ከዚህ ልጅ ጋር የሚያወራል ምን እንደሚያወሩ ምንም ግልጽ አይደለም። እኔ ምንም አውቀው ታሪክ የለም።
Okay፣ ስለዚህ ጓደኛሽ ናት አይምሮውን አንተ እሷ ትወድሃለች፣ በአንተ እልህ ነው ሌላ ሰው ጋር ሄደችው። ስለዚህ ሌላ ሰው ጋር ሄደሻል አንቺ በአንተ እልህ ነው ሌላ ሰው ጋር የሄደችው ብላ የሰውየውን ጭንቅላት ቀይራ እንደገና እንደ አዲስ እንዲያስቸግርሽ ያደረገችው ጓደኛሽ ናት።
አዎ።
ያሳዝናል። ማለት የአንድ ኢትዮጵያዊ ወጣት ህይወት እንደዚህ ሲበላሽ፣ ኢቃማ መኖሪያ ፈቃዱ ተበላሽቶ ህገወጥ ሲሆን ህጋዊ የነበረ ሰው
ሀቢብ አንድ ነገር ልንገርሽ፣ ምን sorry፣ ይሄ እንትኑ ወረቀቱ የተበላሸው አሁን አይደለም ቆይቷል።
በምን ምክንያት?
ካልኩሽ እኮ ከእንትን ተባሮ ነው፣ ታክሲ ነበር የሚሰራው ራሱ።
እሱ company በጣም መጥፎ ነው። የብዙ ሰው ህይወትን አበላሽቷል።
ኧረ የራሱ ህይወቱን ይኸው ጓደኞቹ እየሰሩ ነው። ምን ሆኑ እየሰሩ ነው። የልጆቹ አባት ልጃቸውን የሚያሳድ እሱ ነው እየተንዘላዘለ ይጠጣል አይሄድም፣ ይጠጣል አይሄድም፣ ይዘጉበታል። በቃ አለቀ። ተባረረ። ከዛ በኋላ ወረቀቱን አላሰራም እንጂ ከኔ ጋር ምንም የሚያያይዘው ነገር የለም።
እሺ፣ አንድ በመጠጥ ምክንያት ስራ በመቅረቱ ኢቃማው ተበላሸበት። እሺ፣ ሁለተኛ ደግሞ ይሄ ልጅ ወንጀለኛ ሆነ። ኢቃማ አለመኖር ብቻ ቢሆን it's okay። ሲበቃው የኢማራት life ሲበቃው እጁን ሰጥቶ አገሩ ይገባል፣ ህይወቱን ይቀጥላል።
እሺ አንድ ጥያቄ ልጠይቅሽ። እኔ ወንጀለኛ መሆኑ ምንድነው ይሄ እንትኑም እኔ ተጠያቂ ነኝ? እኔ ምንም አማውቀው ማለት እኔ ተጠያቂ ነኝ? ንገሪኝ። ተወይም ብዬ እኮ እኔ እና እሱ ተነጋገረን። ጓደኛዬን አሁን አጠገብ ያለች እንደውም ልታነቅ ነው ራሴን አጠፋለሁ ስላት ሀይሚ ወንድም አለሽ አውሪው እንደ እህትም ሆነሽ እንትን በይው ስትለኝ እሺ ብዬ እሷን አክብሬ በገብርኤል ይዤሻለሁ ስትለኝ ሃይማኖቴን ስለማከብር እሺ ብዬ አወራሁት። በቃ እኔ እናንተ እህትና ወንድም መሆን እንችላለን፣ በፈለከው ነገር support አደርግሃለሁ ብዬ በጸባይ ሳወራው የሚያወራኝ ነገር ሌላ ነው። ከዛ ምንም ብነግረው ብነግረው አያገባውም። ገብቶሻል? ከዛ በቃ እኔ እናንተ ማውራት የለብንም ብዬ አቆምኩኝ እንጂ በጸባይ ስንቴ ነው እኔ ስንት ጊዜ እኮ እኔ ለጓደኞቹም ተናገርኩ፣ ለራሱም ነገርኩት። ምን ላድርግ እስኪ ከዚህ በላይ ምን ላድርግ? አንቺም እኔ ብዙ ጊዜ ሰማሻለሁ ሌሎቹን ስታስተምሪ ማንም እየተበደለ ኑር ይላል እንዴ? እዚህ ጋር ሌላ ሴት ጋር እየሄደ እየቻልኩኝ መኖር አለብኝ?
Never ሀይሚ፣ እኔ ይኸውልሽ አንቺ ሳይስማማሽ አንቺ እንዳልሽው ጠጪ ሆኖ አይደለም ጠጪ ሰካራም ሆኖ ሴት ጋር መሄድ ሆኖ ሙሉ perfect ሆኖ ያለምንም ምክንያት ከበቃሽ በቃሽ ነው። ማንም ሊያስገድድሽ አይችልም።
እኮ ታዲያ አሁን እኮ ይሄ እኮ ነው በቃ በተቃጥዬ ተቃጥዬ ማለት የሆነ ሰዓት አይንሽ ሲታወር እንደዚህ እያለቃቀሰ ቃዝንለትና መልሼ ይቅርታ አደርግለታለሁ። ግን ስህተት እንዳደረገ እኮ አውቃለሁ። ብዙ ጊዜ እህቱም ገብታ ታስታርቀናለች፣ የእሱን ጓደኞች ይቅርታ አደርግላታል። ግን አንዳንዴ ልብሽ ቁርጥ የሚለው ነገር አለ። ብዙ ነገር ሲደራረብብሽ በቃ።